ገንዘብ ከህይወታችንም በላይ አርግተን እንደምናስብ እህቶቼ ነው መናገር የምፈልገው። ገንዘብን ብለን ያው ስደት እንወጣለን፣ ብዙ መከራዎችን እናያለን፣ ብዙ ነገሮች ይደርሱብናል። ገንዘብ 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 ህይወታችንን ሊያጠፋ ይችላል። እና ዛሬ መናገር የምፈልገው አንዲት እህቴ ያው ህይወቷን አጥፍታ ምናምን ነገር ነው ፎቶ የተላከልኝ። በጣም ነው ያዘንኩት። ግን አንድ ነገር አስተውሉ እስቲ፣ በህይወታችሁ ውስጥ ስትኖሩ እኔ ስኖር ከዙሪያዬ ማነው እሱ በእኔ መኖር የሚኖረው ብላችሁ አስቡ። ቤተሰብ፣ እናት፣ ወንድም፣ አባት፣ እነዚህን ሰዎች አስቧቸው እስቲ። እናንተ ራሳችሁን ስታጠፉ እነሱ ምን ያህል ይጎዳሉ። ገንዘብን እኮ ማግኘት ትችላላችሁ። ገንዘብን ሰርታችሁ እንዳመጣችሁ ሰርታችሁ፣ እሱ እኮ ሰርቶ አያመጣችሁም። እናንተ ናችሁ ሰርታችሁ የምታመጡት አይደል እንዴ? ለምንድን ነው በህይወታችሁ ላይ ውሳኔ የምትወስኑት? ወድቆ ከባንክ ቤት አውጥታችሁ እኮ ወድቆ ሊጠፋባችሁ ላይ ይችላል አይደል እንዴ? ለምንድን ነው ይሄን ያህል ህይወታችሁ ላይ ውሳኔ እስከመወሰን ድረስ ለገንዘብ ፍቅር መኖር? በዛ ላይ ደግሞ አዎ መዳሞች ብዙ ጊዜ ልጆች ያሰሩና ምናምን ብር ይከለክላሉ። ይሄ ደግሞ የኤምባሲ ችግር ነው። ምክንያቱም የኛ የኢትዮጵያኖች ኤምባሲ ስራቸው እኔ እንጃ፣ እኔ በነጻ ደሞዝ መብላት እንደማለት ነው። ምክንያቱም እኔ ኤምባሲዎች በነገራችን ላይ በጣም ነው የምጠላቸው፣ አልወዳቸውም። ምክንያቱም ስራቸውን በአግባቡ ስለማይሰሩ እዛም እያለሁ እጣላቸው ነበር። ምክንያቱም ብዙ ልጆች ህይወታቸው ሲጠፋ እንደ ሌላ ሀገር ኤምባሲ መስዋዕትነት ማለቴ የሆነ ኃላፊነት ቢሰማቸውና ከመዳሞቻቸው ጋር ተነጋግረው ችግራቸውን ፈተው የነዛ ልጆች እንባ ቢያብሱ ጥሩ ነበር። ግን የብዙዎች ኤምባሲ ችግር ያ ነው። ምክንያቱም ኤምባሲዎች ስራቸውን በአግባቡ ስለማይሰሩ ብዙ ልጆች ህይወታቸውን ያጠፋሉ። በዛ ላይ ደግሞ ደሞዛቸው ይከለከላል። እነዚህ እነዚህ ነገሮች ይፈጠራሉ። ይሄ ደግሞ የኤምባሲ ችግር ነው። እናንተ ደግሞ ኤምባሲ የማይረዳችሁ ከሆነ እራሳችሁን እዚህ ነገር ውስጥ ህይወታችሁን ለማጥፋት አትሞክሩ። በቃ ካልሆነ ወደ ሀገር ቤት ለመመለስ መሞከር ነው። ምክንያቱም ሀገራችን ላይ ስትገቡ እናታችሁ ለምና ቢሆን እናንተን ማስተዳደር እና ማኖር አያቅታትም። እናት ሁሉን ነገር ቻይ ስለሆነች ማለት ነው። ግን ራሳችሁ ስታጠፉ ቤተሰብን አስቡ። እናታችሁ ስንት ነገር ከእናንተ ትጠብቅ ነበር። ስንት ነገር ነው እናንተን ለመለወጥ እናንተ ልጆች፣ እናት ሁሌም ቢሆን ልጅዋ ተለውጣ ማየት ትፈልጋለች። እና ራሳችሁ እንደዚህ አጥፍታችሁ ቤተሰብ ሲያይ ምንድን ነው የሚሰማቸው ብላችሁ አስቡ። በዛ ላይ ደግሞ ገንዘብን፣ እውነቴን ነው የምላችሁ፣ ገንዘብን ሰርታችሁ ታመጡታላችሁ፣ መስራት ትችላላችሁ። ግን ህይወታችሁ ላይ ውሳኔ መወሰን፣ ስንት አመት ሰርተው፣ 10 አመት ምናምን ሰርተው እኮ ቤተሰብ ብራቸውን ጥፍትፍትፍት ያደረገባቸው እህቶች አሉ። እኔ ራሱ የማውቃቸው ማለት ነው። አሁን ላይ በቃ ስደትን ድጋሚ የሚመለሱ ልጆች አሉ። እናንተ ማለት ነው ሁል ቀን አንድ ነገር ለመስራት ስትፈልጉ ፕላን አውጡ። ፕላን ካወጣችሁ በኋላ ያንን ነገር ስሩት። ግን ደግሞ ህይወታችሁ ላይ ውሳኔ አትወስኑ። በቃ መዳም ብሩን ከለከለቻችሁ አይደለም፣ ፈጣሪ እግዚአብሔር አምላክ የራሷ የእጇን ይሰጣታል። እና ከከለከለቻችሁ መከልከላችሁን ካወቃችሁ ከዛ ቤት ውጡ። ቤታችሁን ለመቀየር ሞክሩ። እምቢ ካለቻችሁ ደግሞ ወደ ሀገር ቤት ለመመለስ ሞክሩ። የእውነቴን ነው የምላችሁ። ህይወታችሁ ላይ ድጋሚ ህይወትን አትኖሩትም። አንዴ ነው በዚች ዓለም ላይ የምትኖሩት። አንዴ ከኖራችሁ ደግሞ በአግባቡ መኖር መቻል አለባችሁ። በዓለም ላይ ስቃይ እንዳለብን ፈጣሪያችን ይነግረናል። ግን ደግሞ በዓለም ላይ ስቃይ እንዳለብን እያወቅን ህይወታችን ላይ ከዛ በኋላ እዚች ዓለም ላይም ሳይመቸን ቀጣዩ ዓለምም ላይ ሳይመቸን ልንኖር እኮ ነው ዘላለም ዓለማችን ማለት ነው እሳት ውስጥ እየተቃጠለ። ይሄ ደግሞ ሊሆን አይገባም። እውነቴን ነው የምላችሁ። እና ራሳችሁን ባታጠፉና ራሳችሁ ላይ አላስፈላጊ ያልሆነ እርምጃ ባትወስዱ እኔ እመርጣለሁ። እኔ ደግሞ የእውነቴን ነው የምላችሁ፣ ማንኛውም ሰው በህይወት ውስጥ መጥፎ ነገርም ያሳልፋል፣ ደስታም ያሳልፋል፣ ሀዘንም ያሳልፋል። ምክንያቱም ህይወት እንዲህ ናት ሁሌም ቢሆን ማለት ነው። እና ሀዘንም እንዳለ ደስታም አለ እና መቋቋም ልመዱበት። እውነቴን ነው የምላችሁ፣ ለመልመድ ሞክሩ ሁሉንም ነገር ማለት ነው። እና ያው እኔ ኤምባሲዎች እንደዚህ እንደዚህ አድርጉ ብዬ መልእክት አላስተላልፍም። እራሳችሁ ናችሁ እዛ ሀገር ላይ ለራሳችሁ መኖር የምትችሉት። ምክንያቱም እነሱ ለስም ነው እዛ ቦታ ላይ የተቀመጡት። እናንተ ግን እህቶቼ ራሳችሁን ጠብቃችሁ ለራሳችሁ መኖር መቻል አለባችሁ። እባካችሁን በራሳችሁ ህይወት ላይ እርምጃ አትውሰዱ። ምክንያቱም ብዙ ነገር ነው እናንተን የሚጠብቀው። ከዚህም በላይ ህይወትን ቢመጣ መቋቋም መቻል አለባችሁ። ራሳችሁ ላይ እርምጃ አትውሰዱ። ለቤተሰቦቻችሁ አስቡ። ለእነሱ ብላችሁ ነው ያ ከሀገር የወጣችሁት። ከሀገር ወጥታችሁ ደግሞ በአግባቡ ሰርታችሁ ካልመጣችሁ እናት ሬሷ ሲላክላት ምን አይነት ስሜት ነው የሚሰማት ብላችሁ አስቡ። የእውነቴን ነው። አንድን ነገር ውሳኔ ከመወሰናችሁ በፊት ከዙሪያ ያለው ነገር ምንድን ነው ብላችሁ አስቡ።
እና መልእክቴ ይሄ ነው። ለማንኛውም በጣም ስለተሰማኝ ነው እንደዚህ ነገር የተናገርኩት። በጣም ነው የተሰማኝ እናቴ ትሙት በጣም። ምክንያቱም ብዙ እህቶቻችን ይሞታሉ፣ ራሳቸውን ያጠፋሉ፣ መዳሞች ከፎቅ ላይ ወረውሯቸዋል፣ ብዙ ነገር ይሆናሉ። ግን የሚጠይቅልን ኃላፊነት ይሰማኛል ብሎ የሚጠይቅልን አንድም ሕግም የለም፣ አንድም ሰው የለም። ምክንያቱም ሁሉም ለሆዱና ለራሱ ደሞዝና ብሎ ነው እዛ ቦታ ላይ ለጌጥ የተቀመጠው። በተለይ ደግሞ ኤምባሲዎች በጣም ነው የምታስጠሉኝ እናቴ ትሙት። ምክንያቱም በእናንተ ምክንያት ነው እህቶቻችን እየረገፉ ያሉት። እናንተ ስራችሁን በአግባቡ ሰርታችሁ እህቶቻችን እንትን ብትሉ ኖሮ እንደዚህ ይሄ ሁሉ ችግር አይፈጠርም ነበር። ሲደወላችሁ ስልካችሁን ብታነሱ መልካም ነበር። ግን ምንም ማድረግ አይቻልም። የእውነቴን ነው የምላችሁ። እኔ እውቀትን ማለቴ የኤምባሲ ውስጥ የሚያሰራ እውቀት ኖሮኝ ብሰራ ኖሮ የእውነት እኔ እንጃ የብዙ አይነት እንባ ማበስ እችላለሁ ብዬ አስብ ነበር።